ብዙ የተለያዩ አጋጣሚዎች ስሜታችን እንዲወርድ ያደርጋሉ። ያው በቀናችን ውስጥ የሚያጋጥሙን ብዙ ነገሮች ስላሉ ከነዛ መሀል የተወሰኑትን ግን እኛ ራሳችን ፈቅደን በማወቅም ባለማወቅም ህይወታችን ውስጥ ስላሉ የሚያዳክሙን ነገሮች አሉ። So እሱን ነው የምንመለከተው ዛሬ። ምን ብንተው ስሜታችን መበርታት ይችላል፣ ጉልበት ማግኘት እንችላለን፣ አቅማችን ማደግ ይችላል የሚለውን ነው የምንመለከተው። ከልጅነት ጀምሮ የለመድነው አንድ ባህሪ አለ። ጥፋት የሚባል ነገር ስናደርግ ወይም ሲመስለን፣ ያጠፋን ሲመስለን ቀድመን የምንቆጣው ራሳችንን እኛው ነን። ይሄ ሊያስፈልግ ይችላል፣ ምናልባት ለማደግ ለመሻሻል የሚጠቅም ሊመስል ይችላል። ነገር ግን ራሳችንን ማሸማቀቅ፣ ራሳችን ላይ መፍረድ በጣም ከለመድን ከማሳደግ ይልቅ ወደኋላ የሚያስቀረን ልማድ ነው። እንግዲህ ማሸማቀቅ ብለን ስንል በተለያየ ሁኔታ ልናየው እንችላለን። በንግግር ሊሆን ይችላል። ራሳችንን እየወቀስን ለምሳሌ ለምን ይሄን አደረግሽ ሶፊ፣ ይሄ መሆን አልነበረበትም፣ ይሄን ባታረጊ ኖሮ ብለን ስንል ያ ነገር ተፈጥሯል። አሁን ምን ማድረግ እንደምንችል ነው ማሰብ ያለብን እንጂ ያ ነገር በመፈጠሩ ሁል ጊዜ ተወቃሽ መሆን አለብን ማለት አይደለም። ስለዚህ እንዲህ አይነት ባህሪ ከለመደብን ራሳችንን በጣም ያደክመናል። አዲስ ነገር እንዳንሞክር ያደርገናል። በአዲስ መንገድ ደግሞ ነገሮች ሲሆኑ፣ ምናልባት ካሰብነው ውጪ ነገሮች ሲፈጠሩ እንደ ጥፋተኝነት እንዲሰማን ያደርገናል። ስለዚህ የማሸማቀቅ ባህሪ ካለን እሱን ብንተው ጥሩ ነው። ሰላም፣ እንዴት ናችሁ? በሶፊያ Consultancy ስር ከሚሰጡ ስልጠናዎች መሀል የንግድ ስራ ለመጀመር የሚያስችል ዝግጅት ነው። ንግድ ስራ ለመጀመር የምታስቡ ወይም ጀምራችሁ እዛ ላይ መታገዝ ለምትፈልጉ ይህንን ስልጠና ብትካፈሉ ጥሩ ነው ብዬ እላለሁ። በግልም በቡድንም መታችሁ መውሰድ ትችላላችሁ። ከሀገር ውጭ ላላችሁም ተመልካቾቻችን በኦንላይን ስለምንሰጥ ትምህርቱን መካፈል ትችላላችሁ። ሙሉ መረጃውን በምናስቀምጠው ስልክ ደውላችሁ ማግኘት ትችላላችሁ።